ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምናላችሁ። እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ከመጠን በላይ ቡናን መጠጣት ምን ጉዳት አለው፣ የሚያስከትለውን የጤና ችግሮችን በዚህ ቪዲዮ ላይ እነግራችኋለሁኝ። እንዲሁም ደግሞ በቀን ምን ያክልስ ቡና መጠጣት ይመከራል የሚለውን በዚህ ቪዲዮ ላይ የማነሳ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ቡናን በመጠኑ መጠጣት በአጠቃላይ ደህንነቱ የተጠበቀ እናም በርካታ የጤና ጠቀሜታዎችም አለው። ይሁን እንጂ ቡናን አብዝቶ መውሰድ ብዙ የጎንዮሽ ጉዳቶችን ሊያስከትል ይችላል። በዋነኝነት በካይፌን ይዘቱ አማካኝነት ማለት ነው። በቡና ውስጥ የሚገኝ ንጥረ ነገር ካይፌን ይባላል። ከሚመከረው መጠን በላይ ቡናን መጠጣት በርካታ የጎንዮሽ ጉዳቶችን ሊያስከትልባችሁ ይችላል ማለት ነው። ምን ጉዳትን ያስከትላል የሚለውን በዝርዝር ልንገራችሁ። አንደኛ፣ እንቅልፍ ማጣትን ያስከትላል። ቡና ካይፌን የሚባል ንጥረ ነገርን ይይዛል። ካይፌንን ከመጠን በላይ መውሰድ እንቅልፍ የመተኛት ሂደት ላይ እንቅፋትን ሊፈጥር ይችላል። በዚህም ምክንያት እንቅልፍ እንዳይወስደን ወይም ደግሞ ቀጣይነት ያለው እንቅልፍ እንዳይኖረን ሊያደርግ ይችላል ማለት ነው። አንዱ ትልቁ ችግር እንቅልፍ ማጣትን ያስከትላል በካይፌን ንጥረ ነገር ይዘቱ አማካኝነት። ሁለተኛ፣ ጭንቀትናም መረበሽን ያስከትላል። ካይፌን የነርቭ ስርዓትን ያበረታታል፣ ይህም ንቃትን ይጨምራል ማለት ነው። ነገር ግን ከፍ ባለ መጠን ሲወሰድ ጭንቀትናም መረበሽን ሊያስከትል ይችላል። ከፍተኛ መጠን ያለው ቡና ወይም ደግሞ ካይፌንን መውሰድ አለመረጋጋት፣ ጭንቀትናም የመረበሽ ስሜትን ሊያስከትልብን ይችላል። ሶስተኛ፣ የጨጓራ እናም የምግብ መፈጨት ችግርን ሊያስከትል ይችላል። ከልክ ያለፈ ቡና ወይም ደግሞ ካይፌንን መጠጣት የጨጓራ ሽፋንን ሊያስቆጣ ስለሚችል እንደ ቃር፣ የሆድ ህመም ወይም ደግሞ የጨጓራ ህመምን ሊያስከትል ይችላል። እንዲሁም ደግሞ የጨጓራ አሲድ ወደ አፍ መመለስ ወይም ደግሞ በተለምዶ acid reflux የምንለውን ችግር ሊያስከትልብንም ይችላል ማለት ነው። አራተኛ፣ የልብ ምትናም የደም ግፊት መጨመርንም ያስከትላል። ቡና ወይም ደግሞ ካይፌን የልብ ምትንናም የደም ግፊትን በጊዜያዊነት ከፍ ሊያደርግ ወይም ደግሞ ሊጨምር የሚችል አበረታች የሆነ ንጥረ ነገር ነው። በተለይም sensitive በሆኑ ሰዎች ላይ ወይም ደግሞ ቀደም ሲል የልብና የደም ዝውውር ችግር ያለባቸው ህመምተኞች ላይ ማለት ነው። ከፍተኛ የካይፌን መጠንን መውሰድ ፈጣን ወይም ደግሞ መደበኛ ያልሆነ የልብ ምትንም ሊያስከትል ይችላል ማለት ነው። አምስተኛ፣ ሱስ ሊሆንብንናም ከሱስ ለመውጣት ደግሞ መቸገርንም ያስከትላል። ከፍተኛ መጠን ያለው ቡና ወይም ደግሞ ካይፌንን አዘውትሮ መጠቀም ሱሰኝነትን ሊያስከትል ይችላል። እንዲሁም በድንገት መቀነስ ወይም ደግሞ አጠቃቀማችሁን ማቆም እንደ ራስ ምታት፣ ድካምናም መበሳጨት የመሳሰሉ ምልክቶችን ሊያስከትልብን ይችላል ማለት ነው። ስድስተኛ ደግሞ ድርቀት ያስከትላል ወይም ደግሞ ሰውነታችን dehydrate እንዲሆን ያደርጋል። የፈሳሽ ሚዛንን ከሰውነታችን ያስወግዳል ማለት ነው። ቡና ወይም ደግሞ ካይፌን የ diuretics ባህሪ ያለው ሲሆን ይህም የሽንት ምርትን ሊጨምርናም በቂ ፈሳሽ ካልተወሰደ ድርቀትን ሊያስከትል ይችላል። ስለዚህ ቡና በከፍተኛ ሁኔታ ድርቀትን ስለሚያስከትል ቡና የምትጠጡ ከሆነ በቂ የሆነ ውሃ መጠጣት አለባችሁ ማለት ነው። ምክንያቱም ከሰውነታችሁ የፈሳሽ ሚዛንን ሊያሟጥጥ ይችላል። ሰባተኛ ደግሞ ከመድኃኒቶች ጋር መስተጋብርንም ሊፈጥር ይችላል። ከመጠን በላይ ቡና ወይም ደግሞ ካይፌንን መውሰድ ከአንዳንድ መድኃኒቶች ጋር ተቃርኖ ወይም ደግሞ አሉታዊ ግንኙነትን ሊፈጥር ወይም ደግሞ ቀደም ሲል የነበሩትን የጤና ችግሮችን ሊያባብሰው ይችላል ማለት ነው። ስለዚህ ከልክ በላይ አትውሰዱ። ስምንተኛ ደግሞ ድካምን ያስከትላል። ካይፌን ወይም ደግሞ ቡና አበረታች ቢሆንም ከመጠን በላይ መጠቀም ካይፌን ካለቀ በኋላ ወደ ድካም ሊያመራባችሁ ይችላል ማለት ነው፣ ከልክ በላይ የምትጠቀሙ ከሆነ። ዘጠነኛ ደግሞ የጡንቻ መንቀጥቀጥንም ያስከትላል።
ካይፌን ከልክ በላይ መጠጣት የእጅ መንቀጥቀጥ ወይም ደግሞ የጡንቻ መንቀጥቀጥን ሊያስከትል ይችላል። ከልክ በላይ ካይፌንን አትጠቀሙ። እነዚህን የጎንዮሽ ጉዳቶችን ታዲያ ለማስወገድ ቡና ወይም ደግሞ ካይፌንን አወሳሰዳችሁ ላይ ጥንቃቄ ማድረግናም የሚመከሩ መመሪያዎችን በጥብቅ መከተል በጣም አስፈላጊ ነው ማለት ነው። ያን ያክል ከልክ በላይ ቡናን መጠቀም ምንም ጥቅም የለውም። ቡና የጤና ጥቅም አለው፣ ግን ከልክ በላይ አትጠቀሙ። ቡና ወይም ደግሞ ካይፌን የሚያስከትለው ጉዳት ከሰው ወደ ሰው ይለያያል። ታዲያ ማወቅ ያለባችሁ ነገር አንዳንድ ሰዎች መካከለኛ መጠን ያለው ካይፌንን በመጠቀም እነዚህ የጎንዮሽ ጉዳቶች ሊያጋጥሟቸው ይችላሉ። ሌሎች ደግሞ በጣም ከፍተኛ መጠንም ተጠቅመው ምንም ችግር አይገጥማቸውም። በአጠቃላይ አብዛኛዎቹ አዋቂዎች በቀን ወደ 400 ሚሊግራም ቡና ወይም ደግሞ ካይፌንን መጠቀም ይችላሉ። ይህም በግምት ከ4 ኩባያ ቡና ጋር እኩል ነው ማለት ነው። በሲኒ ሲሆን ከ5 እስከ 6 ሲኒ መጠጣት ያን ያክል ችግር የለውም ማለት ነው። ነፍሰ ጡር ሴቶች፣ አንዳንድ የጤና እክል ያለባቸው ሰዎች እናም ለካይፌን ደግሞ ስሜታዊ ወይም ደግሞ sensitive የሆኑ ሰዎች ግን ትንሽ መጠን ብቻ መጠጣት አለባቸው ማለት ነው። በተለይ በተለይ በእርግዝና ወቅት ከፍተኛ የሆነ የካይፌን አጠቃቀም ወይም ደግሞ የቡና አጠቃቀም ካላችሁ በጽንሱ እድገት ላይም ችግር ሊፈጥር ስለሚችል ወይም ደግሞ የጽንስ መጨናገፍንም ሊያስከትል ስለሚችል በእርግዝናችሁ ወቅት የምትወስዱትን የካይፌን መጠን አጠቃቀም መቀነስ አለባችሁ ማለት ነው። የምትወስዱት የቡና ወይም ደግሞ የካይፌን መጠን ወይም ደግሞ ብዛት በግለሰቦች ደረጃ ይለያያል። ስለዚህ ሰውነታችሁን ማዳመጥና የምትወስዱትን መጠን በተገቢው መልኩ ማስተካከል የተሻለ ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ምንም ነገር ቢሆን ጠቀሜታ እንዳለው ሁላ መገንዘብ ያለባችሁ ነገር ከልክ በላይ ሲሆን በጤናችን ላይ ጉዳትን እንደሚያስከትል ማወቅና መገንዘብ አስፈላጊ ነው ማለት ነው። ቡናም ቢሆን ጥቅም ቢኖረውም ከልክ በላይ መጠቀም ጉዳትን ስለሚያስከትል በመጠኑ መጠቀም አስፈላጊ ነው ማለት ነው። የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁ። የጤና ትምህርት ደግሞ ለበርካታ ሰዎች እንዲደርስ ሁላችሁም በቅንነት like ና share ማድረጋችሁን አትዘንጉ እላለሁኝ። አዲሱ ቻናሌን subscribe በማድረግ አግዙኝ፣ አበረታቱኝ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።